ጤና ይስጥልን።
ላሉ እንዴት አደርክ?
እንዴት አደርክ?
ጤና ይስጥልኝ። እንደምን አደራችሁ?
ይመስገን።
በተለይ ሜሪ ስለ ስፖርት ያላት ፍቅር
ያው አንዳንድ ሰዎችን ለመንካት ካለ
ለመንካት ነው።
ስፖርት ላይ ጎበዝ ነች።
በርካታ የአውሮፓ ሊጎች ፍጻሜያቸውን ሲያገኙ በአውሮፓ ሊጎች በጣም በተፎካካሪነቱ በተሳታፊ ክለቦች ፉክክር በጣም ጠንካራ ስለነበረና የእንግሊዝ ፕሪሚየር ሊግን አሸናፊ ለማወቅ የመጨረሻውን ጨዋታ መጠበቅ ነበርና ይሄ ከአውሮፓ በጣም ጠንካራው በጣም ፈታኙ እንደውም ታች ያለው ክለብም ማስጣል የሚችልበት ውድድር እንደነበረ ነውና እንዳላችሁትም ነው። ካለቀ በኋላ በተለይ ሊቨርፑል በአሰልጣኙ ያሰናበተ በስምምነት፣ ቼልሲም ተለያየ። አሁን በቀጣይ የማንቸስተር ዩናይትድ አሰልጣኝ ሊሰናበቱ ይችላሉ ወይስ አይችሉም? FA ን ከበሉ ይችላሉ፣ ካልበሉ ይችላሉ የሚለው
ይችላሉ ይችላሉ፣ ይሰናበታሉ
ደምድሞላል።
መከራከሪያ ነበር
ይሰናበታሉ
ደምድሞ አዎ፣ በጣም
ነበርና አሁን የክለቡ
ይሰናበታሉ።
መነጋገሪያ ነበር።
ባለቤቶች እንግዲህ የአመቱ አጠቃላይ ጉዞ እየገመገሙ ነው። ከቀናት በኋላ ይፋ እንደሚያደርጉ ነው እየተገለጸ የሚገኘው ከስፖርት አንጻርና award ኦቹ ላይ ኢትዮጵያ ውስጥ በተለያዩ ዘርፍ በሙያቸው ስለሰሩ፣ ስላበረከቱ፣ ስላዝናኑ፣ ስላስተማሩ የተለያዩ award ኦችን እያዘጋጁ መስጠት እየተለመደ መጠኑም እየሰፋ መጥቷል።
አዎ
አሁን ይሄ በዛ ሙያ ተሳትፎ ለምሳሌ ከቀናት በፊት የኢትዮጵያ ብሮድካስቲንግ ኮርፖሬሽን ባልደረባ የሆነችው
አዎ
አስካለ ተስፋዬ።
አስካለ ተስፋዬ ውላ እያደረች፣ እየተራበች፣ እየተጠማች ውሎና አዳር እየሰራች ለብዙ ጊዜ እናውቃታለን። በቀድሞ የኢትዮጵያ ብሔራዊ ሬዲዮ ነበር። አሁን በኢትዮጵያ ቴሌቪዥን ኢትዮጵያን በኢትዮጵያ ቴሌቪዥን እያሳየች ትገኛለች እና ልክ ለዛም እነ ጉማ award፣ ኦዳ award፣ የበጎ ሰው ሽልማት የሚባሉ ውድድሮች ኢትዮጵያውያንን የበለጠ በማስተዋወቅ፣ ኢትዮጵያውያን የበለጠ በመሸጥ፣ በሙያ ሕዝብን ሀገርን ማገልገል ታሳቢ ያደረጉ ናቸውና ሽልማቶቹ ግን ብዙ ጊዜ አይገለጹም። ከእውቅናው በተጨማሪ እነዚህ ሰዎች በገንዘብ አሁን በሌላ ሀገር ካየ የዚህ አሸናፊ ይህን ያክል ገንዘብ ያገኛል፣ ይህን ያክል ያገኛል ይባላልና አሁን ክብሩ ነው ስለሰሩ አስተዋጽኦ ስላደረጉ። ግን ይህን ክብር ሲያገኙስ እንደው ስፖንሰሮች እያፈላለጉ በገንዘብ መደጎም አለባቸው ባይ ነኝና የበጎ ሰው ሽልማትም እጩዎቹን ማስመዝገብ ትችላላችሁ የሚል ሀሳብ ከቀናት በፊት ወጥቷልና
እውነት ነው።
አዎ
አብዱልቃድር እንዳየው እንዳነሳሁም ነው አንዱ ማህበራዊ ሚዲያ አካባቢ መነጋገር ነበር።
አዎ
ቀዳሚ መረጃዬ እንግዲህ የቀድሞ የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት ከተመሰረተ ባለፈው ቅዳሜ 61ኛ ዓመቱን ደፍኗል። ይህም በተመለከተ በርካታ ሀገራት፣ ምሁራን፣ ትምህርት ቤቶችን የአፍሪካ አንድነት ድርጅት ከመሰረቱ በፊት ሲመሰረት ለአፍሪካ ምን አስገኘ፣ ምንስ አሳካን፣ ምንስ ህጾች፣ ፈተናዎች ገጥሙን፣ አሁንም በአህጉር አቀፍ ደረጃ ያሉ ፈተናዎች ምንድን ናቸው በሚል ሙሳ ፋኪ መሐመድ 6 ደቂቃ የሚረዝም ለአፍሪካውያን ወዳጆች ለዳያስፖራው መልእክት ማስተላልፏልና በተለይ ይህ ክፍለ ዘመን 21ኛው ክፍለ ዘመን ለአፍሪካ የሚያስፈልጋትን ለአፍሪካ የሚመጥናትን የትምህርት ተደራሽነት፣ የትምህርት ጥራት፣ ዘመናዊ ትምህርትን፣ innovation ፈጠራን የሚያበረታታ፣ ስራ ፈጠራን የሚያበረታታ፣ ማንበብ የሚያነብ ትውልድን የሚፈጥር፣ የአፍሪካን ኢኮኖሚ አሁን ካለበት ወደ ተሻለ ደረጃ የሚያደርስ፣ የአፍሪካን የዲሞክራሲ ደረጃ አሁን ካለበት ወደ ተሻለ ደረጃ የሚያደርስ፣ የአፍሪካውያንን የኑሮ ደረጃ የድህነት ደረጃም አሁን ካለበት ወደ የተሻለ የኑሮ ደረጃ ማድረስ የሚችል የተማረ የሰው ኃይል፣ የተማረ የሰለጠነ የሰው ኃይል ማፍራት ይገባታል። ይህን ለማሳካትም በርካታ ግለሰቦችም መንግስታዊ ያሉ ተቋማትም እንደው በአፍሪካ ህብረት ደረጃ ዩኒሳ የመሳሰሉ ፓን አፍሪካን ዩኒቨርሲቲዎች አሉ። በዛም የተሰጠ ይገኛል። ይሄ አትኩረን ልንሰራበት ይገባል። ግንቦት በፈረንጆቹ ግንቦት 25 ማለት ያው ቅዳሜ ነበረና በዚህ ረገድም ባለድርሻ አካላትም ለዳያስፖራውም ኢትዮጵያ ውስጥ አፍሪካ ውስጥ ላሉ ብዙ ባለድርሻ አካላትም በዚህ ረገድ ትኩረት አድርገው በተለይ ይሄ ሳይንስን ፈጠራን ከማበረታታት አንጻር አንባቢ ትውልድ ለመፍጠርም የተለያዩ ቤተ መዛግብቶችን መጽሐፍት ቤቶችን ከማበራከት አንጻር ብዙ መስራት እንደሚገባም የተገለጸበት ነውና ታቦ ምቤኪን ጨምሮ የተሳተፉበት በርካታ ዩኒቨርሲቲዎች ደግሞ የአፍሪካ narrative፣ አፍሪካ የሚያስፈልጋት ምንድን ነው? ያጣችው ምንድን ነው? ምንስ አላት? የአፍሪካን ሀብትን እንዴት አድርገን ነው መጠቀም ያለብን? አሁን አፍሪካ ካለችበት የኢኮኖሚ ደረጃ resource አላት፣ ሀብት አላት። አሁን ከሞላ ጎደል ከአፍሪካ ሀገራት በቀጥታም በተዘዋዋሪም ከቅኝ ግዛት ነፃ ናቸው። ግን በእጅ አዙር የተለያዩ ነገሮች ቢኖሩምና ይህን እንዴት እናሳድግ በሚልም እንደ ምሁራን ከፍተኛ በአህጉሪት ደረጃ የሚታወቁ ምሁራን ጭምር discourse ያደረጉበትና አንዳንድ ትምህርት ቤቶች፣ ዩኒቨርሲቲዎች አካባቢ ደግሞ ተማሪዎች የአፍሪካን መዝሙር በፈረንሳይኛ፣ በአረብኛ፣ በእንግሊዝኛ የተዘጋጀ መዝሙር አለና እሱን ሲያዜሙ በደንብ የታየበት ነው። እስቲ ደቡብ አፍሪካ በነበረው አንድ ዩኒቨርሲቲ ባዘጋጀው የአፍሪካ ቀን የነበረው ድባብ አጠር አድርጌ ያዘጋጁታል። ዳይሬክተራችን ቃስም ጋብዘን ሁለተኛውን ክሊፕ። እንግዲህ መሐመድና ሜርሻ እንግዲህ የአፍሪካ ህብረት የተመሰረተበትን 61ኛ ዓመት ምክንያት በማድረግ ቅዳሜ ጀምሮ በተለያዩ ሀገራት ዩኒቨርሲቲዎች፣ ትምህርት ቤቶች አካባቢ በተለያዩ ዝግጅቶች እየተከበረ ይገኛልና በተለይ በዚህ በዓል ደቡብ አፍሪካ አካባቢ በዩኒቨርሲቲ ያሉ የቲያትርና ስነ ጥበብ ተማሪዎች፣ አስተማሪዎች ረዘም ይላል ዶክመንተሩና አፍሪካዊ ይዘት ያለው የተለያዩ ድራማዎችን በተለይ አፍሪካ ከቅኝ ግዛት ነጻ ከወጣች በኋላ ያለውን የባህል ብዝሃነት ለማሳደግ በራሷ ባህል በራሷ ታሪክ proud መሆን እንዳለባትና በተለያዩ በደቡብ አፍሪካ ቋንቋዎች የተዘጋጁ ነው። ታዳሚዎች በጣም ብዙ ነበሩ። እንግዲህ ሙሳ ፋኪ ካነሷቸው ጉዳዮችም አፍሪካ አሁንም ፈተናዎች አሉባት ነው። እንደውም መስቀለኛ መንገድ ላይ ናት ምትለው። የአፍሪካ አንድነት ድርጅት ሲመሰረት ያኔ መስራቾቹ በአፍሪካ ውስጥ እንዲሆን የፈለጉትና አሁን የሆነው ወይም እየሆነ ያለው ከሚፈለገው አንጻር፣ ከፍላጎቱ አንጻር፣ መሪዎች ከነበራቸው ህልም አንጻር በጣም ብዙ መስራት ይጠይቃል። ብዙ መስራት ለምሳሌ አንደኛው የአየር ንብረት ለውጥ ትልቅ ፈተና ነው። ሌላኛው ደግሞ አፍሪካዊ ሆነው አንዳንዴ የአፍሪካ ምሁራን የሚይዟቸው የታሪክ ትርክቶች፣ narration ኖች የአፍሪካን ችግር በአግባቡ ከመረዳት አንጻር ችግሮች እንዳሉበትና በእጅ አዙርም አሁንም አፍሪካ ውስጥ የእጅ አዙር ቅኝ ግዛት በተለያዩ መልኩ ጣልቃ ገብነቶች እንዳሉ ያን መታገል እንደሚያስፈልግና የዳያስፖራውም የአፍሪካ ሀገራት መሪዎችም ህዝቡም ለ2063ቱ ግቦች መሳካት ሁሉም አስተዋጽኦ ማድረግ እንዳለበት በሚል ነው መልእክት ያስተላልፉት። እንግዲህ ይህን መረጃ በአፍሪካ ህብረት ፌስቡክ ይፋዊ ፌስቡክ ላይ 6 ደቂቃ የሚረዝምም ማየትም እንግዲህ እንደ አፍሪካ ህብረት መቀመጫችን ይህን appreciate ማድረግም ይቻላል የሚለው ለማንሳት ነው። አንደኛ ጉዳይ ይሄ ነው።
መልካም ነው። ጥሩ መልእክት ነው ያስተላለፉት። በተለይ አፍሪካ አሁን ብዙ ፈተናዎች ቀደም ሲል ላሉ እንደገለጽከው ተጋርጠውባት ይገኛሉና እሱን ደግሞ በህብረትና በአንድነት በመሆን ውስጣዊ አንድነትን በማጠናከር አፍሪካዊ ችግሮችን አፍሪካ የሆነ መፍትሄዎችን በመስጠት እንፈታለን የሚል መሪ ቃል ይዞ ነው እየተንቀሳቀሰው የሚገኘው የአፍሪካ ህብረትና ጊዜውን የጠበቀ የዋጀ ጥሩ መልእክት ነው ብዬ አስባለሁ።
ሁለተኛው ጉዳይ ወደ ሆንግ ኮንግ ይወስዳቸዋል። እንግዲህ ቴክኖሎጂ ስራን ያቀላል፣ ገቢ ነው፣ በብዙ መልኩ እንመዘረዋለን። ግን ቴክኖሎጂ በመጠቀም አሁንም በተለያዩ ሀገራት በተለያዩ ኩባንያዎች፣ ድርጅቶች እየተሰሩ ያሉ ወንጀሎች አሁንም ጥንቃቄ እንደሚያስፈልግ መልእክቶች እየወጡ ይገኛሉ። በሆንግ ኮንግ በዚህ ግንቦት ወር ብቻ የተለያዩ ኢንስታግራም ተጠቃሚዎችን hack በማድረግ ወደ የ27 ሰዎች የሚደርሱ ልክ አንቺ ወንድምሽ፣ እህትሽ፣ አባትሽ፣ እናትሽ ወይም ከቤተሰቡ አካል ኢንስታግራም hack ያደርጋል። በአስቸኳይ ገንዘብ ላክልኝ ይላል። በቃ ጊዜው ተወስዶ ነው hack የሚደረገው። ይሄ ማጭበርበር ማምታታት ማለት ነውና በዚህ ምክንያት እስከ 300 ሺህ የሚጠጋ በአሜሪካ 225 ሺህ የአሜሪካ ዶላር መንታፊዎቹ አጭበርባሪዎቹ ቤተሰቦቻቸው አባላትን መስለው አጭበርብረዋል ነው። ይሄ በኢንስታግራምን በፌስቡክም በሌሎች ማህበራዊ ትስስር ገጾችን የተመለከተ ነው።
ግን
እንግዲህ የምንጠቀማቸው የተለያዩ ማህበራዊ ትስስር ገጾች በተለይ two factor ይሉታል፣ ባለ ሁለት ደረጃ ያለው የይለፍ ቃል የይለፍ የምስጢር ቃል መጠቀም ካልቻልሽ እያንዳንዱ ሰው ልክ ጓደኛ ዘመድ መስሎሽ password ሽን ወይም የይለፍ ቁጥሩን ካወቀ አንቺን በቀላሉ ተጋላጭ እንደሚያደርግ ነው ያስታውቁትና እንደዚህ መሰል ገንዘብ ላክልኝ የሚል የቤተሰብ አካል ካለም ወዲያው መደወል፣ ወዲያው ሰውየው ጋር ገንዘብ ላክ ያለው ጋር መደወል በደንብ ያስፈልጋል። ሁለተኛው አሁን የምትመለከቱትም እንደ ጥንቃቄ የወጣው መረጃ በዚህ መልኩ አሁን ብዙ ጊዜ የማህበራዊ ትስስር ገጾችን የሚያቀርቡ ድርጅቶች ፌስቡክም፣ ኢንስታግራም፣ ቲክቶክም የሚባሉት በአብዛኛው ለምሳሌ አንቺን ፓስፖርት ወይም password ወይም የይለፍ ቃልን፣ ምስጢር የይለፍ ቃልን ሰው ቢወስድብሽ እንኳን two factor ካረግሽው፣ ሁለት step ያለው፣ ሁለት ጊዜ የሚጠይቅ ካረግሽው እንደዚህ መሰል ችግሮች እንዳይከሰቱ ያለውን እድል በብዙ እጥፉ መቀነስ ይቻላል የሚል ሀሳብ ነው። ችግሩ አሁንም አለ። ስለዚህ የሀገሪቱ ፖሊስ ቢያንስ የዚህ የኢንስታግራም ተጠቃሚዎችም ሲጠቀሙ ማድረግ ያለባቸውን ነው የምትመለከቱት መልእክት ያወጣውና ይሄ ችግር በኢትዮጵያ ብቻ፣ በሆንግ ኮንግ ብቻ ሳይሆን በበርካታ የአሜሪካ ኩባንያዎችም አንዳንድ እንደዚህ መሰል ችግሮች እንዳሉ፣ ቴክኖሎጂን ስንጠቀም በአግባቡ መጠቀም፣ ሕጉን ማወቅ፣ ጥንቃቄ ማድረግ እንደሚያስፈልግም ነው የተገለጸው። ለዛሬ ያሉኝ መረጃዎች እነዚህ ናቸው። ሜሮና መሐመድ አልቀድር አመሰግናለሁ።
በጣም እናመሰግናለን።